ነኝ። በቃ እግዚአብሔር በዚህ ደረጃ እንዴት እሸወዳለሁ? ኧረ በስመ አብ፣ በጣም ነው ያዘንኩት። ማርያምን ብዬዋለሁ። ድንቁ እኔ ግን እያታለልከኝ እንኳን ከሆነ እውነት እኔ እጣላለሁ። ከአሁን በኋላ አላወራህም ሁሉ ብዬዋለሁ። ማርያምን ማለት ብዙ ጊዜ ማለት ሞኝ ነኝ ልበል፣ የዋህ ነኝ ልበል፣ እውነት ለመናገር ስለ ራሴ ይሁን አንዳንድ ጊዜ ራሴን እጠይቋለሁ። ማለት እንጃ የዋህ ነኝ ሞኝ ነኝ እንትን ይለኛል፣ ለራሴ ጥያቄ ይሆንብኛል እግዚአብሔርን። እና እንትን እላለሁ በቃ ሰዎችን ስቀርብ የምር ነው የሚመስለኝ፣ በጣም እቀርባለሁ ምናምን።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ ትንሽ በሚያስከፋ ቪዲዮ ነው የመጣሁት። ብዙዎቻችሁ ያው ስከፋ አትወዱ፣ ሳቄን ነው ብዙ ጊዜ ጨዋታዬን ነው የምትወዱት። ነገር ግን ያው አንዳንድ ጊዜ እንደዚህ ነገሮች ሊፈጠሩ ይችላሉ እና ምናልባት ስለ ራሴም ነግሬያችሁ ስላስከፋኝም ነገር ነግሬያችሁ ምናልባት ልትማሩበትም ይሆናል። እኔም ከእናንተ ምክርም ስለምፈልግ ነው ወደ እናንተ ጋር ይሄን ነገር ይዤ የመጣሁት። በዓል ነው፣ በበዓል መከፋት አልነበረብኝም፣ ግን ትንሽ ስሜቴ ጥሩ አይደለም። በቃ ማለት ተከፍቻለሁ። በእርግጥ እኔ ትንሽ ነገር የሚያስደስተኝ ልጅ ነኝ። በትንሽም ነገር ስለምከፋም ነው እና ያንን ነገር share ላደርጋችሁ ነው ዛሬ ወደ እናንተ ጋር የመጣሁት ማለት ነው። እና ማለት ሰዎችን አውቃችኋለሁ ብላችሁ ማለት ከሆነ ሰው ጋር ትተዋወቃላችሁ አይደለ? እና ያን ሰው ስትተዋወቁት ከአንድም ሁለቴም ሶስቴም አብራችሁ ትሆናላችሁ፣ ቪዲዮዎች አብራችሁ ትሰራላችሁ፣ ትስቃላችሁ ምናምን ምናምን ነገር። እና እኔ እንደዚህ ከሰዎች ጋር እንትን ካልኩኝ በቃ ባህሪ እንዴት ነው የእኔ ባህሪ ከሰዎች ጋር ቶሎ እቀራረባለሁ፣ ቶሎ እግባባለሁ እና እኔ ግልጽ ነኝ። እግዚአብሔር ነው የምላችሁ፣ በጣም ግልጽ ነኝ። ምንም የተደበቀ ነገር የለኝም፣ የምደብቀውም ነገር የለም። እንደምታዩ መሳቅ መጫወት ነው የሆነ እንትን ብቻ የምደብቃቸው ነገሮች የሉኝም። እና ሰዎችም ብዙ ጊዜ እግዚአብሔር ነው የምላችሁ እንደዛ ነው የሚመስሉኝ። በቃ ሰዎችን ስቀርብ ልክ እንደ ራሴ ነው የሚመስሉኝ፣ ግን አይደለም። ሰዎችን ስትቀርቡ ከሰዎች ጋር ስትግባቡ ያንን ሰው አውቀዋለሁ እንዳትሉም ነው፣ በራሴ ከኔ እንድትማሩ ነው ይህንን ነገር የምነግራችሁ ማለት ነው። ከሰዎች ጋር ልትግባቡ ትችላላችሁ፣ ልትቀራረቡ ትችላላችሁ፣ ግን ያንን ሰው አውቀዋለሁ ማለት የለባችሁ በጭራሽ ማለት ነው። ሰው እውነት አስመሳይ ነው በጣም ማለት ነው። ሰው ከሃዲ ነው። እግዚአብሔርን እኔ እንደ ዛሬ ተከፍቼ አላውቅም። ማለት ይኖራሉ የተከፋውባቸው ቀናቶች ምናምን፣ ዛሬ ግን ይበልጥ ከፋኝ እግዚአብሔርን። ለምን እንደሆነ አላውቅም። ማለት ብዙ ጊዜ ማለት አሁን ምናልባት በቅርብ ባወቅኳቸው ሰዎች ምናምን ምናምን ነገር ሊሆን ይችላል ይሄ ነገር የተፈጠረው፣ እነግራችኋለሁ። ግን ማለት ብዙ ጊዜ ማለት ሞኝ ነኝ ልበል፣ የዋህ ነኝ ልበል፣ እውነት ለመናገር ስለ ራሴ ይሁን አንዳንድ ጊዜ ራሴን እጠይቋለሁ። ማለት እንጃ የዋህ ነኝ ሞኝ ነኝ እንትን ይለኛል፣ ለራሴ ጥያቄ ይሆንብኛል እግዚአብሔርን። እና እንትን እላለሁ በቃ ሰዎችን ስቀርብ የምር ነው የሚመስለኝ፣ በጣም እቀርባለሁ ምናምን ምናምን፣ ግን ስህተት ነው ያ። ሰዎችን ስታውቁ ከሰዎች ጋር ስትግባቡ ያንን ሰው አውቀዋለሁ ማለት የለባቸው በጭራሽ። ምክንያቱም ሰው አስመሳይ ነው፣ ከሃዲ ነው፣ ውሸታም ነው። በጣም ብዙ ሰው ምናልባት ይኖራል እንጃ። እና እኔ በቃ ማለት ከዚህ ባህሪ እንዴት ነው መቆጠብ የምችለው? እንዴት ነው መስተካከል የምችለው? እና እንዳልኳችሁ ነው አይደለም እንዲህ በቅርብ ምናምን ያወኳቸው ሰዎች ይቅርና ምናልባት በቅርብ ብቻ በራሴ በዙሪያ ያሉ ሰዎች ላይ ምናምን ይፈጠሩብኛል እንደዚህ አይነት ነገሮች። እና የሆነ እማርበታለሁ እና ግን አልማርም። በቃ ማለት በቃ ካሁን በኋላ ሰውን አላምንም፣ ሰውን እንዲያውቀዋለሁ አልልም፣ ራሴንም እቆጠባለሁ ልና አልችልም። እና በዚህም ነገር እናንተ እንድታግዙኝ እፈልጋለሁ። እንዴት ነው እኔ መስተካከል የምችለው? እንዴት ነው ሰዎችን ማመን በቃ ማቆም የምችለው? ሰዎች እንደ ራሴ ናቸው ብዬ የማምነውን ነገር ማቆም የምችለው እንዴት ነው? እውነት እኔ ብቻ ይገርመኛል እግዚአብሔርን። እና የሆነ ምክር እንድትሰጡኝም ስለምፈልግ ነው። እንዳልኳቸው ነው። በትንሽም ነገር ደስታለሁ፣ በትንሽም እና አብሶ ደግሞ በቃ በአቅራቢያ ያሉ ሰዎች በዙሪያዬ ምናምን የሆነ ነገር ሲደርስባቸው አብሶ እንትን ትላላችሁ። የኔ በቃ ማለት ከኔ ጋር ናቸው፣ እኔ የሆነ ነገር ቢደርስብኝ እኔን በቃ ትሪት ያደርጉኛል፣ ያግዙኛል፣ ይጠይቁኛል የምትሏቸው ሰዎች እንኳን በሆነ ሰዓት የሆነ ነገር በደረሰባቸው ሰዓት እንኳን ከጎናቸው ሳይሆኑ ጭራሽ መጠየቅ እንኳን እስኪከብዳቸው ድረስ ይሆናሉ። ሌላው ነገር ቀርቶ ማለት ነው። እንዴት ሆንሽ፣ እንዴት ነሽ፣ ምን አደረግሽ፣ እንደዚህ እንኳን ማለት የሚከብዳቸው ሰዎች አሉ። በጣም እንግዲህ የራሴ በቅርቤ ያሉ ሰዎች ናቸው የምትሏቸው እንኳን ማለት ነው። እና በጣም የሚከብደው እግዚአብሔር። ሌላው ነገር ደግሞ ወደ ድንቃ ድንቅ እንግዲህ በቅርብ social media ካስተዋወቁን ሰዎች
ታውቃላችሁ፣ ብዙዎቻችሁ ታዩናላችሁ ቪዲዮች ላይ ስንሰራ ምናምን ከድንቁ ጋር ከአንድም ብዙ ጊዜ ተደጋግመን ተገናኝተናል ምናምን እና ያወቅኩት ይመስለኝ ነበረ። እንግዲህ ሚስቴ ትመጣለች ብሎ ለሁሉም social media ላይ ተናገረ። Social media ላይ ተገናኘ። እኛም ጓደኞች ነን፣ ለእኛም ነገረን። እንደ አንድ ጓደኛ ምንድን ነው ማድረግ የሚጠበቅብን እስቲ የዛ ሰዓት ማሞት ስለነበረ ተነጋገርን። እንደውም አናኒም ማወራኋት ደውዬ ብርሽም ነበረች፣ ተነጋገርን ምናምን በቃ ቤቱ ሄድን። ሚስቱ ነች የምትመጣውና ማገዝ ያለብን ነገር አለ። በቃ ቢያንስ ቤቱ ሄደን decor አድርገን ምናምን የሆነ የሚታገዙ ነገር ቤቱ የሚጸዳ ከሆነ አጽድተንለት ምናምን እንምጣ ምናምን ብለን እግዚአብሔርን ተነስተን ተያይዘን ሄድን። አይታችሁታል ቪዲዮ። እንደውም እኛ ላይ እንኳን አይቀረጽም፣ ስልክ እንዳታነሱ እና ሀናኒ እያያችሁ ሊሆን ይችላል። አንቀርጽም፣ እኛ ቪዲዮ አንቀርጽም። ቪዲዮ decor ተደርጎ ምናምን ምናምን ሲያልቅ እሱ ስልክ ላይ የሚቀረጸው ምናምን ተባብለን ሁሉ በቃ ሄደን decor አድርገን እንደው በቃ ማለት ሌላም ብዙ የሚስተካከል ነገር አልነበረም። መጣንና እንጃ እኔ በቃ አላቅም። አሁን ላይ ወጥቶ ግን ሚስት አይደለችም አለ። አስባችሁታል እንግዲህ social media ው ላይ የእውነት ለመናገር ድንቁ በቃ ማለት ልትል ትችላለህ። አዎ ለልጅቷ ለእሷ ብለህ ግን እኛ አብረን በልተን አብረን ጠጥተን እንደዚህ እንኳን decor ኡ እንኳን ለመስራት አንተ ጋር እንምጣ ስንልህ አይ በቃ እንዴት ሂጂ እንደዚህ እንደዚህ እኮ ነው ብለህ ብትነግረኝ ምን አለበት? ምን ነበረበት እንደዛ ብለህ እንኳን ብትነግረን ማለት ነው። እውነት ለመናገር ስለ እናትህ በተናገረከው ነገር በጣም ያዘንኩት። እግዚአብሔር አምላክ የወደደውን ነው የሚያደርገው። አታልቅስ። ሁላችንም ወደዛ ሆነን ግን አውቃለሁ፣ ስሜትን እረዳለሁ። እናት ከባድ ነች እና እግዚአብሔር ያጽና። ሌላ ምንም ማለት አልችልም። በጣም ተናድጄ ቪዲዮውን እያየሁት ስለ እናቱ ባወራ ሰዓት ግን እውነት በቃ እንትን አለኝ፣ በጣም በቃ አሳዘነኝ ማርያም። እና ደግሞ እግዚአብሔርን ነው የምላችሁ የሆነ ሰዓት ላይ አጠራጠረኝ። የሚገርማችሁ ግን እኛ ማርያም ያንን ራሱ ከመጣች በኋላ ምናምን ሁሉ የጫጉላ ጊዜያቸው በቃ ሽርሽር የጫጉላ ጊዜያቸው ስለሚሆን እኛ አንመጣባችሁ ምናምን፣ ግን ቀስ ብለን ግን የቤቱ ላይ ጎደለው ምን ይሆን ምናምን ብለን አይተን በቃ እንደውም አልጋ ልብሶች ምናምን እቃ ገዝተን ሁሉ እንግዲህ ያው ሙሽራ ነው ብለን ነው ሚስት ነው ያመጣው። እና እግዚአብሔር ምስክሬን ነው የምላችሁ ማርያም አልጋ ልብስ እንኳን ልንገዛ ቤቱ ላይ ምንድን ነው የጎደለው አይተን ምናምን አንድ እንደ አንድ ሰው በቃ ምናልባት ያው ጓደኝነት social media ላይ የለም። ይሄ እውነት ነው። እግዚአብሔር ነው የምላችሁ የ social media ሰው ጓደኛ አይሆንም በጭራሽ። ለምለም ስትናገር በጣም ተከፍተን ነበር፣ ግን እውነቷን ማርያምን በቃ ሁሉም ውሸታም ነው፣ ሁሉም አስመሳይ ነው። በቃ ምንም ከልቡ ጓደኛ የሚሆን የለም፣ እንትን የሚል የለም። እንግዲህ በዚህ ደረጃ ድንቃ ድንቅ እኛን ማታለሉ በጣም ነው የከፋኝ። እግዚአብሔርን ነው የምላችሁ። በቃ እኔ እንጃ በኢየሱስ ስም አላውቅም። ብዙ የሚያስከፉ ነገሮች አሉ፣ ግን ምናልባት ይሄም በቃ አንድ የሆነ አስከፍቶኛል። እኔ እንዳልኳችሁ ትንሽ ነገር ምናልባት ትንሽ ነገር እኮ ነው ይሄ ነገር። ምክንያቱም ማለት በቃ የሆነ ነገር እንድማርበትም ይሆናል። ግን እኔ የምማር ልጅ አይደለሁም እውነት ለመናገር ማለት ነው። እና በቃ የዛ ሰዓት እውነት በቃ አይተን ምናምን ነገር ቤት የሚጎለው ገዝተን ሄዳ እየተባባልን በድንገት ብርሽ ተነስታ ወደ ሻሸመኔ ሄደች። ስትመጣ በቃ አብረን እንሄዳለን ተባብለን ቁጭ ብለናል። ከዛ የሆነ ክፍተት ነገር ተፈጠረ በመሀል ምናምን አለኝ። እሺ ከዛ በኋላ በቃ እንደዚህ ታወራንና ምናምን ቤት ምሳ ምናምን እዚህ እኔ ጋር እንዲመጡ ምናምን ሁሉ እኔ ጋር ራሱ ከመጡ በኋላ ገና ሀናኒ እንኳን እሷ ምሳ ግብዣ ካላደረግኩላችሁ ሁሉ አለች ማለት ነው። ይሄን ያህል እኛ ላይ መጫወት ይገባል በማርያም በዚህ ደረጃ እሺ፣ ዩቲዩብ ላይ እኮ እሺ በቃ አዎ፣ ቤተሰቦችን ዩቲዩብ ላይ ያሉት እሷ ዩቲዩብ እንድትከፍት ፈልጋ ነው ለእሷ ብለህ ሊሆን ይችላል። ግን እኛን እንደዚህ ስንደክም ቢያንስ ለእኛ እንኳን የሆነ ፍንጭ እንኳን አትነግረንም። ድንቁ እግዚአብሔርን ነውር አይደለ? አይደብርህም? አያስጠላህም? በዚህ ደረጃ እንዴት እንደዚህ ታደርገናለህ? እንዴት በቃ ለምን ምን አለ ለእኔ ለእኛ ብትነግረን እስቲ። እንዴት በዚህ ደረጃ እኛ ላይ ትጫወታለህ አንተ? እውነት ለመናገር እዚህ ቤት እኔ ጋር የመጡ ሰዓት ማለት ነው እንትን ብዬ ነበረ፣ የሆነ ተጠራጠርኩ ሁኔታው ማለት ነው። እና ምንድን ነው እናንተ act ኣችሁ እንደ ፍቅረኛ አይደለም። ቤት እንግዲህ ፍቅረኛ የሆነ የሚያደርገው act አለ። በአይኑ እንኳን የሆነ እንትን ይላል ምግብ ሲበላ ምን እና ምንድን ነው እሷንም እሱን የጠየኳችሁ ምንድን ነው እያታለላችሁ ነው እናንተ ፍቅረኛሞች አይደላችሁም ብዬ ጠየቅኩት። ግን በዛ ሰዓት እንኳን አልነገሩኝም። እና በዚህ ደረጃ እንዴት እኛ ላይ ትጫወታላችሁ? እኔ እግዚአብሔርን በጣም ነው የተከፋሁት። እኔ ካሁን በኋላ ከሰዎች ጋር በቃ ላለመቀራረብ፣ አብሶ YouTuber ከተባሉ ሰዎች ጋር በቃ ማለት ላለመገናኘት። እኔ ምክንያቱም ልቤ እኔ ሞኝ ነኝ፣ እኔ የዋህ አይደለሁም፣ በቃ ሞኝ ነኝ። በቃ እግዚአብሔር በዚህ ደረጃ እንዴት ትሸወዳለሁ? ኧረ በስመ አብ በጣም ነው ያዘንኩት። ማርያምን ብዬዋለሁ ድንቁ። እኔ ግን እያታለልከኝ እንኳን ከሆነ እውነት እኔ እጣላለሁ፣ ከአሁን በኋላ አላወራህም ሁሉ ብዬዋለሁ ማርያምን። እና ስለ ሁሉም ነገር ግን እውነት እናመሰግናለን። እንደዚህ በእኛ ላይ እንደዚህ ለተጫወትከው የእውነት ለመናገር በጣም እናመሰግናለን።
እኔ ምናልባት አሁን ነው ልከፋ የምችለው። ከትንሽ ደቂቆች በኋላ አባቴ ይመጣል ከክፍለ ሀገር፣ በዓል ነው ምናምን በኋላ ነው። ምናልባት ዛሬ ነው እንደዚህ ተከፍቼ ምናምን ያያችሁ ትንሽ ነገሮች ስለተጨማመሩ ማለት ነው እንጂ በትንሽ ነገር የምደሰት ልጅ ነኝ። ግን እኔ በቃ ሰዎችን የምቀርብበት መንገድ ሰው በቃ የሆነ እንድትመክሩኝ እፈልጋለሁ comment ላይ ማርያም፣ ያንንም ስለምፈልግ ነው እናንተ ጋር አሁን የመጣሁት ማለት ነው። እና ስላደረግከው ነገር ሁሉ ድንቁን እናመሰግናለን። እሺ፣ በጣም ጀግና ነህ፣ ጎበዝ ነህ። በዚህ ደረጃ እኛ ላይ ስለተጫወትክ በጣም ጀግና ነህ። እሺ፣ እና ቤተሰቦች ይቅርታ ካስከፋችሁ፣ ስሜታዊ ስለምሆን እኔ አንዳንዴ ተፈጥሮ ከባድ ነው እና ለዛ ነው ብዙ ጊዜ እንደዚህ ነገር ብዙ ጊዜ ነው የሚገጥመኝ። ማርያም ምናልባት ድንቁን social media ላይ ስለማውቀው የሆነ ወጥቼ የተናገርኩት ማውራት ደውዬ ማውራት ስለማልፈልግ ማለት ነው። እግዚአብሔርን እሱም ደውዬ ማውራት ስለማልፈልግ ነው እዚህ ጋር ወጥቼ እናንተ ጋር የተናገርኩት። ምክንያቱም እሱም መጥቶ ሚዲያው ላይ ነው የተናገረው እንጂ ባልመጣ ይሻለኝ ነበር። ምክንያቱም ብዙ የሚጠሉኝ ሰዎች አሉ፣ በእኔም ማልቀስ የምትደሰቱ ሰዎች አላችሁ፣ ደስ ይበላችሁ። ግን እኔ ከሰከንድ በኋላ ከደቂቃዎች በኋላ የምደሰት ልጅ ነኝ። እንዳልኳችሁ ነው። አባዬ ይመጣል፣ በዓል ነው ምናምን እላለሁ። ለአሁን ነው የተከፋሁት። እና እኔ አንደኛ እንደዚህ ነገር ሲኖር ስሜቴን አውጥቼ ካልተናገርኩ በቃ አልችልም። ለዛም ጭምር እና ቤተሰቦቼ ሳለቅስ የምትከፉ ሰዎች ትኖራላችሁ አውቃለሁ። በጣም ይቅርታ ስላስከፏችሁ ወድጄ አይደለም። በቃ ግን እንድትመክሩኝ እፈልጋለሁ። እሺ ደህና ሁኑ።